አብይና ሌሎቹ የብልጽግና ሰዎች በግትርነት ማማ ላይ ተሰይመው ይሄ ነው የማይባል ጥጋብ ውስጥ ናቸው። ጀዋር ማን ነው? የመሪዎች ክንድ አይሎ የህዝቦች አካልና ነጻነት በቀነጨረባት አፍሪካ ወንበር መልቀቅ ገሃነም እንደመግባት በሚታሰብባት አህጉር መንበረ ስልጣን በዘር ሐረግ እየታደለ ለዘመናት ቆይቶ ዛሬ ደግሞ በመፈንቅለ መንግስትም ይምጣ በማይገለጥ የሴራ ጉንጉን ብቻ በዚች አህጉር ገዢ ሆኖ የተሰየመው ፓርቲ በባሌም ይሁን በቦሌ የስልጣን ዘመኑን ያፋፍማል እንጂ ታምር ካልተፈጠረ በስተቀር ስልጣን የማይለቅባት የፖለቲካ ቀውስ መዳረሻ ሆናለች። በፖለቲካ ፍልስፍና ውስጥ አወዛጋቢ የሆነው ፈላስፋው ኒኮላ ማኪያቬሊ ፖለቲካ ከሞራል ጋር ፈጽሞ አይገናኝም። በፖለቲካ ጉዞ ስኬታማ ለመሆን የፈለገ ፖለቲከኛ ሞራልን አሽቀንጥሮ የጣለ ነው እንደሚለው ሁሉ ሕዝብ እንደ በግ በሚታረድባት በምስራቅ አፍሪካ ዛሬም ድረስ አወዛጋቢነታቸው የቀጠሉ ፖለቲከኞች የትየለሌ ናቸው። እነሆ ዛሬ ደግሞ ፍርዱን እንተውና በሀገራችን ፖለቲካ ውስጥ ጉልህ ሚና ያለውን አንድ ፖለቲከኛ ልናስተዋውቃችሁ ወደድን። ክልስ ኢትዮጵያዊ የፖለቲካ ተንታኝና አክቲቪስት ነው። ከኦሮሚያ ሚዲያ ኔትወርክ መስራች ውስጥ አንዱ ነው። የ2014-2016 የኦሮሞ ህዝባዊ ተቃውሞ ግንባር ቀደም አስተባባሪ ነበር። እንደ አውሮፓውያን አቆጣጠር በየካቲት 2018 በስልጣን ላይ ያለው መንግስት በማፍረስና አብይ አህመድ ወደ ስልጣን በማምጣት ተጠቃሽ እንደሆነም ይነገርለታል። የተወለደው ግንቦት 12 ቀን 1986 ዓ.ም በሐረርጌ አዋሳኝ በአርሲ ጠቅላይ ግዛት ውስጥ በዱምአ ነው። አባቱ የአርሲ ኦሮሞ የሙስሊም እምነት ተከታይ ሲሆኑ እናቱ ደግሞ የኦርቶዶክስ እምነት ተከታይ ናቸው። መደበኛ ትምህርቱም በአሰላ በሚገኘው የካቶሊክ ትምህርት ቤት የጀመረው ይህ ፖለቲከኛ በአዳማ የሁለተኛ ደረጃ ትምህርቱን ተከታተለና ስኮላርሺፕ በማግኘት በሲንጋፑር በተባበሩት ዓለም ደቡብ ምስራቅ እስያ ኮሌጅ እንዲሁም እንደ አውሮፓውያን አቆጣጠር በ2009 ከስታንፎርድ ዩኒቨርሲቲ በፖለቲካ ሳይንስ ተመረቀና በ2012 ከኮሎምቢያ ዩኒቨርሲቲ በሰብአዊ መብቶች ማስተርስ አግኝቶ ዛሬ ላይ ያለውን ማንነቱን መገንባት ቻለ። በአሰላ ከተማ በስሙ መንገድ ተሰይሞለታል። በ2008 ዓ.ም ደግሞ ሀገር አቀፍ የከፍተኛ ትምህርት መግቢያ ፈተናን hack እንዳደረገ ይነገርለታል። በሚታገልለት ብሔር እስከ መስዋዕትነት ድረስ የሚከተሉት ወጣቶች ማፍራት የቻለ ነው። ይህ አክቲቪስት እና የፖለቲካ ተንታኝ ጀዋር መሐመድ ይሰኛል። አመፅን በማነሳሳት በሽብርተኝነት ተከሶ ሲታሰር በእስር ቤት ውስጥ የረሃብ አድማ አድርጓል። እንደ አውሮፓውያን አቆጣጠር ጥር 7 ቀን 2022 የኢትዮጵያ መንግስት ጀዋርን ጨምሮ በርካታ የፖለቲካ እስረኞችን በፈታበት ዘመን ከእስር ነጻ ወጥቷል። ፖለቲከኞች የተፈቱትም የኢትዮጵያ ችግሮችን በሰላማዊ መንገድ በዘላቂነት ለመፍታት የሚያስችል መንገድ ለመዘርጋት ነው በሚል ነበር። አሁን ደግሞ ፈረንሳዊ ፖለቲከኛ ቻርለስ ዲጎል ፖለቲካ ለፖለቲከኞች የሚተው ነገር አይደለም እንዳለው ፖለቲካ ሸሽተነው የማይለቀን ቀርበነው የማይፈታ እንቆቅልሽ የሆነ የእኛ ጉዳይ ነውና ከወደ ሰሞኑ የፖለቲከኛ ተንታኝ በሚሰጣቸው ሀሳቦች የብዙዎችን ቀልብ ይዟል። ለነገሩ መኖሪያውን በጎረቤት ሀገር ኬንያ አድርጎ መንግስት የሚሰጠውን መግለጫ እየተከታተለ ሀገሪቱ ያለችበትን ወቅታዊ ጉዳይ እያደነ ሀገርና ብሔር ተኮር መልእክቶችን ከመሰንዘር ወደኋላ አይልም። ሰሞኑን በ2017 ዓ.ም የበጀት መዝጊያ የምክር ቤት ስብሰባ ላይ በጠቅላይ ሚኒስትሩ የተነሱ ነገሮችን እንዴት ምላሽ እንደሰጠባቸው እናስታውሳችሁ። በብልጽግና ዘመን ሙስና ቀይ መስመር ሳይሆን ቀይ ምንጣፍ ነው የሚለው ጀዋር የብልጽግናው ደሴት አስተዳዳሪ በዚህ ዓመት ብቻ ለ4.5 ሚሊዮን ሰዎች የስራ ዕድል ፈጥረናል ብሏል። እስኪ በአካባቢያችሁ በዚህ ዓመት አዲስ ስራ ያገኙ ሰዎች ታውቃላችሁ? ስንትስ ይሆናሉ? ሲሉ ህዝቡን ጠይቋል። በሌላ በኩል ደግሞ መስከረም ላይ ጋዝ ማውጣት እንጀምራለን የሚለው ሿሿ ጉዳይ በማለት አዲስ ግኝት ሳይሆን ከንጉሱ ጀምሮ የነበረ ጉዳይ ነው ሲል በፌስቡክ ገጹ አስነብቧል። ከቀነኒ ሞት ጋር በተያያዘ ያለውንም ትላንት አስነብበናችኋል። ከወራት በፊት ባሳተመው መጽሐፍ ምክንያትና በቢቢሲ በሰጠው ቃለ ምልልስ ዙሪያ መነጋገሪያ የመሆን ጉዳይ ደግሞ የማይረሳ ነው። መጽሐፍም ጻፈ፣ ቃለ መጠይቅም ሰጠ። ትግሉ ከመንግስት ጋር ነውና ከመጽሐፉ ጋር ተያይዞ በሰጠው ቃለ ምልልስ የሰነዘረውን ሀሳብ እናንሳ። አዎ፣ በእርግጥም በሀገራችን ፖለቲካ ውስጥ በንቃት ተሳታፊ ከሆኑ ሰዎች ውስጥ አንዱ የሆነው ጀዋር መሐመድ መጽሐፉን አስመልክቶ የሚዲያ ትኩረት መሳቡ አይዘነጋም።
የጻፈው መጽሐፍ ከአርስቱ ጀምሮ ትልቅ ውዝግብን የሚፈጥር ነው። ምክንያቱም ርዕሱ ሂንጋቦ ወይም አልጸጸትም ይሰኛል። ይህን ተከትሎ በቢቢሲ አምሃሪክ ኬንያ ናይሮቢ በሚገኘው ስቱዲዮ ፖለቲከኛው ጀዋርን ቃለ መጠይቅ አድርጎለት ነበር። በእርግጥ ቃለ መጠይቁ አጭርና የ20 ደቂቃ ቆይታ ያለው ቢሆንም በእነዚህ ደቂቃዎች ውስጥ የተናገራቸው ነገሮች ግን ድፍረት የተሞላባቸው ብዙ ትንታኔ የሚፈልጉ ሀሳቦች ናቸው። በወያኔ ጨቋኝ ስርዓት የተጨቆነው ሕዝብ አብይን የለውጥ መሪ እንደሆነ አድርጎ ተመለከተው እንጂ ዶክተር አብይ በአምባገነንነት ለመምራት እቅድ ያለው ሰው ነው ሲል በግልጽ ተናግሯል። የቢቢሲ ጋዜጠኛው በቀጣዩ ምርጫ ትሳተፋለህ ወይ ብሎ ለጠየቀው ጥያቄም በቀጣዩ ምርጫ ቀልጣፋ ሚና አለኝ ብሏል አክቲቪስቱ። ሀገሪቱ ያለችበት ሁኔታ አስጊ ነው የሚለው ጀዋር አብይና ሌሎቹ የብልጽግና ሰዎች በግትርነት ማማ ላይ ተሰይመው ይሄ ነው የማይባል ጥጋብ ውስጥ ናቸው። አማራም በኦሮሞ ትግሬም በአማራ ለመምታት የሚሞከረው የአብይ መንግስት በአሉታዊ ድርጊቱ እንደቀጠለበት ነው በማለት ገዢውን መንግስት ይተቻል። ኢትዮጵያ ውስጥ ምርጫ ቅንጦት ነው። አንጻራዊ ሰላም ሳይኖር ሀገሪቱ የአማጽያን መፈንጫ ሆና በአማራና በኦሮሚያ ክልል ውስጥ ያሉ ብዙ ቦታዎች ከመንግስት ቁጥጥር ውጪ ሆነው ምርጫ ትርጉም አስቂኝ ነው፣ መንግስትም የሚፈልገው የችርቻሮ ሰላም ነው በማለት ያክላል። ወደ አክቲቪስትነቱ ስንመጣ ያነሳኋቸው ጥያቄዎች እስከዛሬ ተደባብሰው ቀርተዋል የሚለው ጀዋር እንቅልፍ የሚነሳ ምንድን ነው ለሚለው ጥያቄ እንቅልፍ የሚነሳው የሀገር መበተን ነው፣ አንድ የሚያደርገን ግንድ ስሩ በምስጥ እየተበላ ነው በማለት ስጋቱን ይጠቁማል። በሌላ በኩል ደግሞ በሀገሩ ላይ ያለው ተስፋ እንዳልሞተም አሳውቋል። በኦፌኮ ፓርቲ ውስጥ ትልቅ ድርሻ ያለው ጆሃር የብሔራዊ እርቅ ኮሚሽኑ ውጤታማ ሊሆን የሚችለው ጦርነት ሲያልቅ ስለሆነ አሁን ላይ ምክክር ኮሚሽኑ ውስጡ አዎንታዊ አይሆንም ሲልም ድምዳሜውን አስቀምጧል። ብቻ ግን ሰውየው አወዛጋቢና የማይጨበጥ ነው የሚሉ እንዳሉትም ሁሉ ስለ ሀገሩ አንድነትም ሲሰብክ የመሰማቱ ነገር ይበልጥ አከራካሪ ያደርገዋል። ከዓመታት በፊት በሰጠው